መንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የተከበራችሁ የአዲስ አበባና የጉራጌ የሁለቱም አህጉረ ስብከት ስራ አስኪያጆች፣ ሊቀ ጉባኤ አባ ተክለ ሃይማኖትና መጋቤ ስብሐት ሳህሉ፣ ሊቀ ጉባኤ አባ ተክለ ሃይማኖት እንዳሉ ቁጠሯቸው። ስራ አስኪያጁ አልመጡም። እንዳይመጡ ስራ እንዲሰሩ እዛ እንዲቆዩ እኔን እንዲወክሉ እዛው ስላዘዝኳቸው እንጂ መርተው የሚመጡት እሳቸው ነበሩ። ስለዚህ እንዳሉ ቁጠሯቸው። የሁለቱም አህጉረ ስብከት ዋና ጸሐፊዎች መምህር ታዲዮስ ሽፈራው፣ መጋቤ ጥበብ ታምሩ፣ እንደዚሁም የሁለቱም አህጉረ ስብከት ጽሕፈት ቤት የዋና ክፍል ኃላፊዎች፣ የሁለቱም አህጉረ ስብከት የአዲስ አበባ የሰባቱ ክፍላተ ከተማ የጽሕፈት ቤት ኃላፊዎች፣ የጉራጌ ሀገረ ስብከት የየወረዳው የስራ አስኪያጆች፣ የሁለቱም አህጉረ ስብከት የአድባራትና የገዳማት አስተዳዳሪዎች፣ እንደዚሁም ከዚሁ ከወልቂጤ ከተማ የተገኛችሁ የካህናትና የምዕመናን ተወካዮች፣ የሰንበት ትምህርት ቤት ወጣቶች፣ የማህበረ ቅዱሳን ተወካዮች፣ በአጠቃላይ በዚህ ጉባኤ የተገኛችሁ ሁላችሁ እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ሁላችንንም በሕይወትና በጤና በሰላም ጠብቆ ለዛሬው ታሪካዊ ዕለት የተቀደሰ ዕለት አድርሶን ስሙን እንድንጠራ ክብሩን እንድንገልጽ ስለ ቤተ ክርስቲያናችን እንድንናገር በዚህ ሁኔታ በያለንበት የቤተ ክርስቲያን ልጆችን በአንድነት ሰብስቦ ይህን የዛሬውን በዓል የቤተ ክርስቲያን በዓል እንድናከብር ስለፈቀደልን ለአምላካችን ክብር ምስጋና ለእርሱ ይሁን። ምንተ አሐስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ። እግዚአብሔር ስላደረገልኝ ድንቅ ነገር ምን እለዋለሁ፣ ምን እከፍለዋለሁ? ወይም በሁላችንም አንደበት ሲሆን እግዚአብሔር ስላደረገልን ታላቅ ነገር መልሰን ምን እናደርግለታለን? እንግዲህ ይሄ ቅዱስ ዳዊት ስለ ራሱ የተናገረው ቢሆንም በየጊዜው ደግሞ እግዚአብሔር ድንቅ ለሚያደርግላቸው ሁሉ ድንቅ ለሚያደርግላቸው ግለሰቦችም ማህበራትም ሁሉ የሚነገር ቃል ነው። ዛሬ ለቤተ ክርስቲያን እግዚአብሔር ስላደረገላት ታላቅ ነገር ስላደረገው ድንቅ ስራው ለእግዚአብሔር እኛ መልሰን ምን እናደርግለታለን? እግዚአብሔርን ከማድነቅ ከማመስገን ባለፈ እግዚአብሔር ሰው አይደለም፣ የሰው ስጦታ አያስፈልገውም። እግዚአብሔር አምላክ ስለሆነ ሁሉን ይሰጣል እንጂ ለእሱ የሚሰጡት ነገር አንዳችም ነገር የለም። ለእግዚአብሔር የምንሰጠው ነገር ቢኖር የአንደበት ምስጋና፣ የከንፈራችን ፍሬ የሆነው ምስጋና ብቻ ነው። ስለዚህ ለእግዚአብሔር የምንሰጠው ነገር ተመስገን ነው እንጂ ሌላ የምንለው ነገር የለም። እንግዲህ ይሄ ዛሬው የተሰበሰብንበት ከአዲስ አበባም ሀገረ ስብከት ከጉራጌም ሀገረ ስብከት ሁለቱም አህጉረ ስብከት በአንድነት ሆነው እንደ የአንድ መንጋ እረኞች በጎች ሆነው እረኛው አንድ መንጋውም አንድ እንደሚለው ጌታ በአንድነት ሆነው የሚያከብሩት በዓል የቤተ ክርስቲያን በዓል ነው። የግለሰብ በዓል አይደለም። የዛሬው የምናከብረው በዓል በዓለ ሲመት ነው። ይህ ሲመት ደግሞ ሲመተ ጵጵስና ነው። የቤተ ክርስቲያን ሹመት ስንል ቤተ ክርስቲያን እንድትገለገልበት የተሰጠ መንፈሳዊ ኃላፊነትና ስልጣን ነው። ለቤተ ክርስቲያን የሚሰጠው ሹመት እንደ ዓለም ሹመት አይደለም። በዓለም የሚሰጠው ሹመት ግለሰብ ራሱንና ቤተሰቡን እንዲሁም ደግሞ ጥቂት ግለሰቦችን የሚጠቅምበት ከዚያም ደግሞ ከበረታ ሌሎችን የሚጠቅምበት ነው። የቤተ ክርስቲያን ግን ከጅምሩም የሚሰጠው ሹመት ብዙዎች እንዲጠቀሙበት ነው። ስለዚህ ቤተ ክርስቲያን ሹመት አገልግሎት የሚሰጥበት ሹመት ቅድም የሰንበት ተማሪዎቹ ሲዘምሩ አስተውላችሁ እንደሆነ ሴመክሙ ዲያቆናተ ቀሳውስተ ጳጳሳተ ብለው ነው የዘመሩት። እግዚአብሔር እናንተን ለቤተ ክርስቲያን አገልግሎት ዲያቆናት፣ ቀሳውስት፣ ጳጳሳት አድርጎ ሾማችሁ እያሉ ነው የዘመሩት። ስለዚህ የቤተ ክርስቲያን ሹመት የሚጀምረው ከድቁና ነው። ከትንሹ አገልግሎት መስጫ ተልእኮ መስጫ ከድቁና ይጀምራል። ማዕከላዊው ቅስና ነው። የመጨረሻው ደግሞ የቤተ ክርስቲያን አገልግሎት መስጫ በሙሉ ኃላፊነት ከስልጣን ጋር ጵጵስና ነው። ይህ እንግዲህ በሶስቱም ደረጃ ያለ የግለሰቡ አይደለም፣ የቤተ ክርስቲያን ነው፣ የምእመናን ነው፣ የተገልጋዮች ነው። በዚህ መሰረት እንግዲህ ዛሬ በዓለ ሲመቱ የጵጵስና ነው። ይህ ጵጵስና ደግሞ የሁለቱም አህጉረ ስብከት ነው። የጉራጌ ሀገረ ስብከትና የአዲስ አበባ ሀገረ ስብከት ነው። በዓለ ሲመተ ፕትርክና ሲሆን የመላዋ ቤተ ክርስቲያን ነው። አሁን ሁለት አህጉረ ስብከት ናቸው። ጳጳስ ሲሆን በሀገረ ስብከቱ ነው። ፓትርያርክ ሲሆን የሁሉም ስለሆነ ሁሉም አህጉረ ስብከት የሚያከብሩት ነው። አሁን ሁለት አህጉረ ስብከት እያከበሩ ነው ያሉት። እንግዲህ ይህ ሲመት የአህጉረ ስብከቱ ነው ማለት ነው። አህጉረ ስብከቱ ውስጥ ያሉት ምዕመናን፣ ካህናት የሚገለገሉበት ሲመት ነው ማለት ነው። በዚህ ሁኔታ እንግዲህ የእግዚአብሔር ፈቃድ ሆኖ የዛሬ 5 ዓመት ሐምሌ 9 ቀን የ15 ኤጲስቆጶሳት በቅዱስ ሲኖዶስ በምልዓተ ጉባኤ ተመርጠው በአንብሮተ እድ በፓትርያርኩ ተሹመው ወደ እየተሰየሙበት አህጉረ ስብከት በመሄድ ተልዕኳቸውን እየፈጸሙ ነው ያሉት። ይህን በዓል ስናከብር ከ15ቱ አንዱ በመካከላችን የሉም፣ ወደ እግዚአብሔር ተጠርተው ሄደዋል። ብፁዕ አቡነ ሚካኤል የጎሬው በዚህ እናስባቸዋለን። ዛሬ በሕይወት ያለነውን የእኛን በዓለ ሲመት ስናከብር እሳቸውን እረፍት ደግሞ እናስባለን። በረከታቸው ይደርብን። ሌሎቹ እንግዲህ በየሀገረ ስብከታቸው እንዲህ ያከብራሉ ማለት ነው። እንግዲህ በዓሉ የግለሰብ አይደለም የቤተ ክርስቲያን ነው ስንል ይህ አገልግሎት መስጫ ስለሆነ ነው። ሊቀ ጳጳስ ማለት የመጨረሻው የክህነት ወይም የስልጣን መጨረሻው ደረጃ ነው። ይህ ጵጵስና ማለት ተቋም ማለት በራሱ institution ነው። ምን ማለት ነው? ጵጵስና ከሌለ ቤተክርስቲያን የለችም። እንዴት ሲባል ጵጵስና ሲኖር ነው ቤተክርስቲያን የምትኖረው። ይህን በምሳሌ እንረዳ። ጳጳስ ካልሾመ ቄስ የለም፣ ቀሳውስት የሉም። ቀሳውስት ከሌሉ ሚስጥራተ ቤተ ክርስቲያን አይፈጸሙም። ጳጳስ ቀሳውስትን ዲያቆናትን ክህነት ሰጥቶ ካልሾመ የክህነት ስራ በምዕመን ስለማይፈጸም ጨርሶ የለም ማለት ነው። በዝርዝር ስናየው ጳጳሱ ክህነት ካልሰጠ ክህነታዊ ስራ የለም። ንስሐ መቀበል፣ ማቁረብ፣ መቀደስ፣ ማጥመቅ፣ ተክሊል መፈጸም የለም። ይህ ከሌለ ደግሞ ክርስትና የለም ማለት ነው። ስለዚህ ነው በዓሉ ምንድን ነው ጽንሰ ሐሳቡ ብለን ስናከብር የቤተ ክርስቲያን አገልግሎት በዚህ አይነት እንዲቀጥል ጵጵስናው መሰጠቱ ነው። ስለዚህ ምስጢራተ ቤተ ክርስቲያንን የሚፈጽሙ ቀሳውስትን፣ ዲያቆናትን ይሾማል። ጳጳሱ ራሱን ሊያጠምቅ ክህነት ይሰጣል። ሌሎቹን ስድስቱን ቀሳውስት መፈጸም ይችላሉ። ሰባተኛውን ሙሉውን የሚያደርግን ጳጳስ ነው። ክህነትን የሚሰጠው ቄስ ክህነትን አይሰጥም፣ ጳጳስ ክህነት ካልሰጠ በስተቀር። ስለዚህ ቄስ ከሌለ ደግሞ አገልግሎት የለም ማለት ነው። ቄስ ካላጠመቀ ክርስትና የለም ማለት ነው። ጋብቻ በመንፈሳዊ ጋብቻ የለም ማለት ነው። ጥምቀት፣ ቁርባን፣ ንስሐ አይኖርም ማለት ነው። ስለዚህ የዚህ ሁሉ ቁልፉ እዚህ ላይ ነው ያለው ማለት ነው። ስለሆነም ነው የቤተ ክርስቲያን ሕይወት እንዲቀጥል ይህ ተቋማዊ ስራ እንዲሰራ ይህ ስልጣነ ክህነት መኖር አለበት። እንግዲህ ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የፈጸመው። ከድቁና ጀምሮ እስከ ፕትርክና ድረስ ከማረጉ በፊት ለሐዋርያት ሰጥቷቸዋል። እፍ ብሎ እናንተ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። የማሰርና የመፍታት ስልጣን ሙሉ ስልጣን ተሰጥቷል ማለት ነው በደረጃ። ስለሆነም ነው እንግዲህ ይሄ የቤተ ክርስቲያን ስልጣን ከሰው የሚሰጥ ምድራዊ ስጦታ አይደለም። ሰው የሚሾመውም ሰው የሚሽረውም ነገር አይደለም። ከላይ የተሰጠ ሲወሰድም ከላይ ነው፣ ሲሰጥም ከላይ ነው። ቤተ ክርስቲያን ሰማያዊት ስለሆነች ማለት ነው። እንግዲህ በዚህ ስልጣን ምን ይደረጋል ስንል በስልጣነ ጵጵስና አራት መሰረታዊ ነገሮች ይፈጸማሉ። አንደኛው ምስጢራተ ቤተ ክርስቲያንን መፈጸም፣ ሰባቱን ምስጢራት መፈጸም፣ ማጥመቅ፣ ቀድሶ ማቁረብ፣ ስጋው ደሙን፣ ክህነት መስጠት፣ ሰባቱን እንግዲህ እነዚያን ማለት ነው። በሁለተኛ ደረጃ ማስተማር ነው። ሁሩ ወመሃሩ ውስተ ኩሉ አጽናፈ ምድር ወስብኩ ወንጌለ ለኩሉ ፍጥረት፣ ወደ ዓለም ዳርቻ ሁሉ ሂዱ፣ ለፍጥረቱ ሁሉ ወንጌልን ስበኩ። ስለዚህ በዚህ የጵጵስና ስልጣን አንዱ ምስጢራተ ቤተክርስቲያን መፈጸም፣ ሁለተኛው ማስተማር፣ ሶስተኛው ደግሞ አበ ነፍስ መሆን ነው፣ ኖላዊ መሆን ነው፣ ወይም pastoral care ፓስተር መሆን ነው። ምን ማለት ነው? በጎቹን መጠበቅ ነው። ይሄ ጌታ ጠዋት ሲነበብ እንደሰማነው ለቅዱስ ጴጥሮስ ስልጣኑን ከሰጠው በኋላ ድርጊቱንም አዞታል። በዚህ ስልጣን አንዱ መጠበቅ ነው። ግልገሎችን፣ ጠቦቶችን፣ በጎችን። ይሄ በግልገል በጠቦት በበግ የተመሰለው ሰው ነው። በተለያየ ዕድሜ ክልል ያለ ግልገሎች ሕፃናት ናቸው። ጠቦቶች ወጣቶች ናቸው። በጎች ጎልማሶች፣ ታላላቆቹ ናቸው። ከሕፃናት እስከ ትልልቆች ያሉ ሁሉ መጠበቅ ማለት ነው። ይሄ ስራ የሚሰራበት። አራተኛው እንደዚሁ የምናደርገው ደግሞ ቤተክርስቲያን ማስተዳደር። ማስተዳደር ማለት አስተዳደራዊ ስራን መስራት ነው። እንግዲህ የመጨረሻው የቤተ ክርስቲያን የአስተዳደር ስራ ዳኝነት ቢኖር እንኳን የመጨረሻው የሚዳኘው በዚሁ ስልጣን ነው ማለት ነው። እነዚህ ሁሉ ስራዎች የሚሰራበት ነው። ስለዚህ ነው እንግዲህ ይሄ ተቋም ነው። ጳጳስ ማለት ጵጵስና ማለት ተቋም ነው፣ institution ነው። ምን ማለት ነው? ጵጵስናው ካለ አሁን ያልናቸው ነገሮች ሁሉ አሉ። ከሌለ ደግሞ ሁሉም የሉም ማለት ነው። ለዚህ ነው እናንተም ጳጳሳት አድርጎ ለሾመባት ብሎ ሐዋርያው ተናገረው። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ሾሟል ይልና ቅዱስ ጴጥሮስ ደግሞ ለመንጋ ሁሉ ተጠንቀቁ ይላል። በዚህ ስልጣን እንግዲህ ይሄ ስለሆነ የሚሰራው ይሄ አሁን የተያዘው ምልክት ነው። የስልጣነ ክህነቱ ምልክት ነው። ያኛው ሌላኛው በእጃችን የምንይዘው ዘወትር ደግሞ እሱ በትረ ሙሴ ይባላል። የሙሴ በትር ማለት ነው። ሙሴ በጎችን ይጠብቅበት የነበረ የእረኛ ምልክቱ ነው። ይሄ ደግሞ የበትረ ስልጣን ነው። ማናቸውንም ክህነታዊ ስራዎች የሚሰሩበት ማለት ነው። እና እንግዲህ ሀገረ ስብከት የሚባለው ይሄ ሲኖር ነው። ይሄ ከሌለ ሀገረ ስብከት የለም ማለት ነው። ካህናት፣ ዲያቆናት፣ ምዕመናን አይኖሩም። እነዚህ ከሌሉ ቤተክርስቲያን የለችም ማለት ነው። ስለዚህ ዛሬ ይሄን በዓል ስናከብር ቀድሞ በሁለቱም አህጉረ ስብከት ብፁዓን አባቶች ነበሩ። ያ ደግሞ እነሱ በሕይወት በቦታ ቅያሪም ከዚህ ዓለምም ቢለዩ ይሄ ስልጣን እየቀጠለ እየተሾመ ምዕመናን፣ ካህናት አገልግሎታቸው መንፈሳዊ ሕይወታቸው እንዲቀጥል ማድረግ ተችሏል ማለት ነው። ስለዚህ ነው እንግዲህ የሁለቱም አህጉረ ስብከት በዚህ መልኩ እያከበሩት ያለው የቤተ ክርስቲያን በዓል ነው የምንለው ከዚህ አንጻር ነው። እንግዲህ አሁን ይሄ እኛ ላይ ካረፈ ይሄ ኃላፊነት 5 ዓመት ሆኗል። በ5 ዓመት ጊዜ ውስጥ ስኬታማ የሆኑ ስራዎችም እንዲሁ ደግሞ ተግዳሮት ያላቸው ስራዎችም መንፈሳዊ አገልግሎቶችም ተካሂደዋል። ቅድም በሁለቱም አህጉረ ስብከት እንደተገለጸው በሪፖርት ማለት ነው። በተለይ የጉራጌ ሀገረ ስብከት ያው የአምስቱንም ዓመት ሂደት ነው የገለጸው። የአዲስ አበባው ደግሞ ወጣ ገባ ስለሚል ያልንበት ጊዜ ስለሆነ አምስት ይሆናል። ስለዚህ ያለውን አቅርበዋል። እኔ ደግሞ በመነሻ ምንተ አስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ በአምስቱ ዓመት ጉዞ ውስጥ እግዚአብሔር ለዚህ አገልግሎት ከሾመን በኋላ ስላደረገልን ነገር 5 ዓመት እንድንዘልቅ አድርጎናል። በመጀመሪያ በሕይወት መቆየት፣ ቅድም እንዳልኳችሁ ከ15ታችን አንደኛው ወደ እግዚአብሔር ሄደዋል። በሕይወት መቆየት መቻል፣ የአገልግሎቱ ስፋት፣ ውስብስብነት፣ የፈተናው ብዛት ሲታይ ያንን ሁሉ አልፎ እዚህ ጋር መድረስ እግዚአብሔርን ያስመሰግናል። በብዙም ውጤት ይሁን በትንሽ ውጤት እዚህ ጋር በመድረሳችን ፈጣሪያችንን ልናመሰግነው ይገባል። ወደኋላ ዞር ብለን ያለፍንበት መንገድን ስናየው ብዙ አቀበት፣ ቁልቁለት፣ ውጣ ውረድ የበዛበት፣ እሾክ ጋሬጣ የበዛበት፣ ቁጣቁጥ ገደል የበዛበት እንዲሁም ሜዳማም ሁሉ አለ። ያን ሁሉ አልፎ እዚህ መድረስ እግዚአብሔርን ያስመሰግናል። ስለዚህ ይሄ ቀን ምንድን ነው? የምስጋና ቀን ነው። ማን ነው የሚመሰገነው? ግለሰቡ አይደለም። ግለሰቡ ላይ ሆኖ ለተሰራው ስራ የስራው ባለቤት እግዚአብሔር ነው። ስለዚህ እግዚአብሔርን በቅኔው፣ በቅዳሴው፣ ቅድም በዜማው በሁሉም ነገር እያመሰገንነው ነው። በያሬዳዊው ዜማ ሁሉ ምስጢር እያመጡ ሊቃውንቱ ከቅዱስ ያሬድ ዜማ እያዜሙ፣ በቅኔው ፍልስፍና እየተፈላሰፉ፣ በስብከቱ ጌታ የተናገረውን እየተናገሩ እግዚአብሔር ሲመሰገን ነው ያለው። ስለዚህ የበዓሉ ባለቤት እግዚአብሔር ነው። የበዓሉ ባለቤት ቅድስት ቤተ ክርስቲያን ናት። ስለሆነም ነው በዚህ መልኩ እያከበርን ያለ ነው። እንግዲህ ከዚህ በላይ እንዳላበዛባችሁ ብዙ በዝቷል። ከዚህ በኋላ ብዙ ብትባሉም የእናንተም ጆሮ ውስጥ የገባው ነገር ከመፍሰስ ውጪ ጥቅም አይኖረውም።
እኔ መጨረሻ የምለው ምስጋና ነው። በተለይ ሁለቱም አህጉረ ስብከት ውስጥ አገልግሎት ስሰጥ እኔ በደስተኝነት ነው የምሰጠው። በሁለቱም አህጉረ ስብከት ያው የጊዜ የተለያየ ምክንያት የሚፈጥራቸው ውስብስብ ነገሮች ቢኖሩም እንኳ እነዚህ በሁለቱም አህጉረ ስብከት ያሉ ግን የስራ ባልደረቦቼ፣ አባቶቼ፣ ወንድሞቼ፣ ስራ አስኪያጆች፣ የጽህፈት ቤት የሁለቱም አህጉረ ስብከት የዋና ዋና ክፍል ኃላፊዎች፣ በአዲስ አበባ የክፍላተ ከተማ ሰባቱም ስራ አስኪያጆች፣ በዚህኛው ደግሞ የ15ቱም ወረዳ ስራ አስኪያጆች፣ የሁለቱም አህጉረ ስብከት የአድባራትና ገዳማት አስተዳዳሪዎች እንዲሁም ደግሞ ምዕመናን በአገልግሎት በእነሱ በኩል ምንም ችግር የማይፈጥሩ ለአገልግሎታችን ስኬታማነት ግን የበኩላቸውን ሁሉ የሚያደርጉ ቅድም የመሰከሩት ምስክርነት ትክክል ነው። መግባባት መቻል፣ መናበብ መቻል፣ አንድ መሆን መቻል ለእኔ የስራ አገልግሎት ስኬት ነው። ሰዎች ካልተናበቡ እኔ ብቻዬን የፈለገ ትጉህ ብሆን ወጣ ብወርድ ምንም ላደርግ አልችልም። ቅርንጫፎቹ ጥሩዎች ካልሆኑ ማለት ነው። ስለዚህ እኔ በስራ ዘመኔ በ5ቱ ዓመት በሁለቱም አህጉረ ስብከት ያየኋቸው የስራ ባልደረቦቼና እንዲሁም ምዕመናንም ካህናትም እደሰትባቸዋለሁ፣ ደስ ይሉኛል። የውስጥ ውስጣችን ይሄ ቢሟላ ይሄ ቀረ ያጎደለ የሚለው ሁልጊዜም ይኖራልና ነገር ግን ልባዊ የሆነ ግንኙነት እና ሰላም ፍጹም ፍቅር ስላለን ደስ ይለናል። አሁንም ቅድም መምህር ታዲዮስ እንደገለጸው በተለይ በአዲስ አበባ ትልቁ ሀብታችን አለ። በዚህ ዓመት 500 ሚሊዮን አገባን ቢልም ከሱ ይልቅ በእጃችን ያለው ሰላም ነው። እኔም እሱን ነው የምለው። ይሄ ከእጃችን እንዳይወጣ እንዳይወድቅብን፣ እሱ ሰላም ከጠፋ ብር የለም፣ ልማት የለም፣ ኑሮም የለም፣ ክርስትናውም የለም። ትልቁ ነገር ሰላም፣ ሰው ከሰው ጋር መግባባት መቻል። ለሰላም ደግሞ አንድነት ነው መሰረቱ፣ ህብረት ነው ጥንካሬው፣ ፍቅር ነው። አጥርና እንደው ቋሚና ማገር እየሆኑ መሰረትና ጣራ የሚያደርገው ይሄ ነው፣ ቤትን ቤት የሚያሰኘውና እኔ የሁለቱም አህጉረ ስብከት ካህናትም ምዕመናንም የስራ ኃላፊዎችም በጣም ነው ማደንቃችሁ ማከብራችሁ። ይሄ በእኔ በኩልም ልባዊ ነው። የምትሰጡን የምታደርጉልን እንክብካቤ አሁንም ቅድም እንዳላችሁ ኃይል እየሰጠን ይሄዳል። እንዳንደክም ከኃይል ወደ ኃይል ማለት ከጥንካሬ ወደ ጥንካሬ በሀሳብ ስለምታግዙን ስለምትረዱን ማለት ነው። ስለምትረዱንም ጭምር ስለምትታዘዙንም እኔም ደግሞ እንደዚሁ እናንተን አይቼ ሰምቼ ብዙ የምቸገርበት ነገር ስለሌለ ትልቅ ድጋፍ ነው እያደረጋችሁልን ያለው። የተቋማዊ ስራ ለመስራት የእናንተ ድጋፍና ጥረት ነውና አሁንም እንግዲህ የሁለቱም አህጉረ ስብከት በተለይ ደግሞ ሁለቱ አህጉረ ስብከትም እንዲህ ተናቦ መስራት ብዙ ጊዜ በዓል እዚህ ተደርጓል። ከዚህም ያሉት ወደ አዲስ አበባ እየሄዱ ሁለቱም እንደ አንድ ያው የአንድ መስሪያ ቤት ናቸው። በአንድ እረኛ እስከተመሩ ግን አንድ ቦታ ያሉ ይመስለኛል። ከዚህ የበለጠ ፍቅር፣ ሰላም የለምና አዲስ አበባ ማድረግ እንችል ነበር ይሄንን በዓል። ምክንያቱም እዛም ይሄ የአዲስ አበባ ሀገረ ስብከት ነው። ሆኖም ግን የአዲስ አበባዎቹ ቀድሞ በተጀመረበት እንሂድ ማለት ይሄ ፍቅርን ያሳያል፣ ትህትናን ያሳያል እና አዲስ አበባዎችን እዚህ ያላችሁት በዚህ ልታመሰግኗቸው ይገባል። በእውነት አመስግናችሁ እንግዲህ ሁላችሁንም ለውድ ጊዜያችሁን ሰውታችሁ ከሩቅ መንገድ በዚህ ክረምት በማይመች ሁኔታ ተጉዛችሁ የመጣችሁት ለእኔም ለቤተ ክርስቲያናችሁም ለእምነታችሁም ያላችሁ ፍቅር ለመግለጥ ነው። ብዙዎች አሁን ባይመጡም እዛው እያከበሩ ነው፣ ያው ይታወቃል። በጣም ነው የምናደንቀው። ቅድም አሁን ከአሜሪካ መልአከ መዊ ቀሲስ ከዚያ ሆነው እንኳን እየተከታተሉ ያሉት እዚሁ ያለው የምናደርገውን እያዩ ነው ማለት ነው። እሳቸውንም ጭምር አመስግኑልኝ በጉባኤ። እንግዲህ በጥቅሉ ሁላችሁም እዚህ የተገኛችሁ ከአዲስ አበባም ከጉራጌ ሀገረ ስብከት ወረዳዎችም የወረዳ ስራ አስኪያጆች አላችሁ፣ ጉራጌ ሀገረ ስብከት ካህናት አላችሁ፣ የዚህ የከተማው እንዳላችሁ ሆኖ የአዲስ አበባዎቹም እንዳላችሁ ሆኖ ሁላችሁንም ላመሰግናችሁ እወዳለሁ። እንግዲህ በጣም ደስ የሚል ጊዜ ትላንት ምሽት ዋዜማውን በቤተ ክርስቲያን ጸሎት፣ ከሌሊት ጀምሮ ደግሞ በምስጋና፣ ንጋቱን በቅዳሴ በውዳሴ በትምህርተ ወንጌል እንዲህ በመሰለው መንፈሳዊ ምግብ እየተመገብን የቆየ ነው። ያለ መሰልቸት፣ ያለ መድከም። ከዚህ በላይ ከቆየን ነው እንግዲህ አሁን ይሄ የጣፈጠው ነገር የሚበላሽብንና ከዚህ በኋላ ደግሞ ለስጋችን የሚያስፈልገውን ነገር ማግኘት ነው የሚገባን። ስላደረገልን ነገር ሁሉ የእግዚአብሔር ስም የተመሰገነ ይሁን። ሁሉን ያዘጋጀ ሁሉን ያደረገ እግዚአብሔር ነውና ስሙ ለዘላለም የተመሰገነ ይሁን። ይህን ፕሮግራም በማዘጋጀት የወጣችሁ የወረዳችሁ፣ ጉልበታችሁን፣ ጊዜያችሁን፣ ገንዘባችሁን፣ ሀሳባችሁን ሁሉ ሰጥታችሁ መስዋዕት የሆናችሁትን ከሩቅ ተጉዛችሁ የመጣችሁትን ሁሉ እግዚአብሔር አምላክ ድካማችሁን ቆጥሮ ስጋዊ ሕይወታችሁንና ኑሯችሁን ይባርክላችሁ። ሰማያዊ ተስፋውን ለሁላችን ያድለን፣ መንግስቱን ያውርሰን። አቡነ ዘበሰማያት።